ካሺ ደግ ደግሽን እንስማ የእኛን ባህር ዳር ቆንጆችን ከተማ እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።
እሰይ አዲስ ዓመት፣ እሰይ አደይ አበባ፣ ፍቅር ዘክልን ግባ። በቸር አክርሞ ላሳየን ተለይ ላሸጋገረን ዘመን በአደይ ምስጋና ይግባው ክብር ይድረሰው ያበሻ ምድር ፍቅር ያልብሰው በቸር አክርሞ ላሳየን ተለይ።
እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። ጤና ይስጥልን የተወደዳችሁ የጣና ፈርጥ ፕሮግራም ተከታታዮቻችን፣ የጣና ፈርጥ ፕሮግራማችን 2017 ዓመተ ምህረት በባህር ዳር ከተማ አስተዳደር የተሰሩ ስራዎችን በመጎብኘት እንዲሁም ደግሞ 2018 ዓመተ ምህረትን የከተማ አስተዳደሩ የሰራቸውን ማህበራዊና እንዲሁም ደግሞ የልማት ስራዎችን ለ2018 ዓመተ ምህረት በተለያዩ ደግሞ ዘመናዊ በሆኑ መልኩ ስራዎችን ለመስራት ቃል በመግባት ጭምር የከተማ አስተዳደሩ ከከተማዋ ነዋሪዎች ጋር በጋራ በመስራት እንዲሁ 2018 ዓመተ ምህረትን ደመቅ ባለ ሁኔታ እያከበረ ይገኛል። እኛም ዝግጅቱን አጠናክረን ወደ እናንተ እናደርሳለን። ዝግጅቱን አዘጋጅቼ ወደ እናንተ የማደርሰው ብርቱካን ታየ ነኝ። መልካም አዲስ ዓመት ይሁንላችሁ። መልካም አውደ ዓመት ይሁንላችሁ።
ያበሻ ምድር ፍቅር ያልብሰው በቸር አክርሞ ላሳየን ተለይ። እሰይ አዲስ ዓመት፣ እሰይ አደይ አበባ።
እነዚህ መሪ ቃሎች የምንሰራውን ስራ፣ የሰራነውን ስራ፣ ያገኘነውን ውጤት፣ ቀጥለን ለምናደርገው ቅድመ ዝግጅት ሁነኛ ድርሻ የነበራቸውና እንደ መስፈንጠሪያ ሆነን ተጠቅመንባቸዋል። የመጪውን ዓመት ለማክበር ስንዘጋጅ፣ ለመቀበል ስንዘጋጅ በብዙ ውጤቶችና ነገም ከነገ ወዲያ ወዲያ ትልልቅ ድሎችንና ውጤቶችን እንደምናስመዘግብ ተስፋና እምነት ይዘን ነው። የዚህን ዓመት የጳጉሜ ወራት አከባበር እንዲሁም ዘመን መለወጫ ስናከብር በልዩ ሁኔታ በልዩ ድል ላይ ሆነን ነው። በተለይም የኢትዮጵያውያን የዘመናት ቁጭት የነበረው፣ አባቶቻችን ሲቆጩለት የነበረው፣ ሲያዜሙለት የነበረው አባይ ማደሪያ የሌለው ግንድ ይዞ ይዞራል የሚለውን ተረት ተረት ሆኖ ብቻ እንዲቀር አባይ ከሚመነጭበት ከባለቤቱ ውሎ አድሮ ሀብት ፈጥሮ ወደሚቀጥሉት ደግሞ ወደ ጎረቤቶቻችን የሚሸጋገርበትን ጊዜ እውን ያደረግንበት የኢትዮጵያ የድል አድራጊነት፣ የኢትዮጵያ የታሪክ ባለቤትነት፣ የአሸናፊነት ምልክት የሆነው ዳግማዊ አድዋ የታላቁ የህዳሴ ግድብ በተመረቀበት ማግስት ሁነን የምናከብረው የነገው ቀን ነው።
ጳጉሜ 1ን የጽናት ቀን ብለን፣ ጳጉሜ 2ን የህብር ቀን ብለን፣ ጳጉሜ 3ን የእምርታ ቀን ብለን፣ ጳጉሜ 4ን የማንሰራራት ቀን ብለን በተከታታይ ስናከብር ቆይተናል። እነሆ ዛሬ ደግሞ የጳጉሜ ወር የመጨረሻ ቀን የሆነውን ጳጉሜ 5ን የነገው ቀን ብለን እያከበርን እንገኛለን። ነገ አዲስ ዓመት ነው። ነገ ብሩህ ነው። ነገ ከዛሬ በጣም የተሻለ ነው። እኛ ኢትዮጵያውያን ነጋችን በተስፋ የተሞላ ነው። ለዚህ ነው የከርሞ ሰው ይበለን የምንለው። ክቡራና ክቡራት፣ ከትላንት በተሻለ ዛሬ ላይ በከተማችን በክልላችንና በሀገራችን የተመዘገቡ ሁለንተናዊ ውጤቶችን ነገ የተሻለ በተስፋ እንድንጠብቅ እያደረጉን ይገኛሉ። ቴክኖሎጂን በመጠቀም የመንግስት አገልግሎትን በማዘመን፣ የግብርና ምርትና ምርታማነትን በማሳደግ በምርት ራሳችን ለመቻል፣ በምርት ራሳችን እየቻልን ዛሬም ነገም ያሰብነውን ብልጽግና ለማረጋገጥ ዋና ማሳያዎቻችን ናቸው። ከሁሉም በላይ ደግሞ የታላቁ የህዳሴ ግድብ ኃይል ማመንጫ በራሳችን አቅም ተገንብቶ ለምርቃት በመብቃቱ ኢትዮጵያ ልክ እንደ አድዋ ድል ዛሬም በልማት አርበኞች መሆን እንደምንችል ማሳያና የሕዝባችን የነገን ቀን በተስፋ በተሞላበት ሁኔታ በጉጉት እንዲጠብቅ አድርጎታል። ስለዚህ ነገን በደስታ በተስፋና በእንችላለን መንፈስ የምንጠብቀው ቀን ነው ማለት ነው። እድገቶች ሁሉ የአእምሮ ፈጠራ ውጤቶች ናቸው። ዓለም አንዴ ዘሎ አልበለጸገም፣ ቁሞም አይጠብቅም። እድገቶችን ስናይ በ1820ዎቹ አካባቢ የኢንዱስትሪ አብዮት የተጀመረበት ስለሆነ ኋላ ቀር የነበረ የግብርና አስተራረስ በእንፋሎት የተተካበትና ምርትና ምርታማነት በእጅጉ ያደገበት እንደሆነ እንወስዳለን። በ1860ዎቹ አካባቢ ሁለተኛው የኢንዱስትሪ አብዮት የፈነዳበት ነው። ይህም የኤሌክትሪክ ኃይል የተገኘበት ዘመን በመሆኑ በእንፋሎት ይሰሩ የነበሩ ማሽኖች ወደ ኤሌክትሪክ በመቀየራቸው ምርት በጥራትም በብዛትም የጨመረበት ዘመን እንደሆነ እንወስዳለን።
ይህ በኢትዮጵያውያን ከአድዋ ቀጥሎ ትልቁ ድላችን፣ ትልቁ የነጻነታችን አርማ፣ ትልቁ የታሪክ ሰሪነታችን ማሳያ፣ ወደፊት ኢትዮጵያ ከዚህ በኋላ መጀመር መጨረስ እንጂ ወጥነን የምንተወው ነገር እንደሌለን ያሳየንበት፣ እኛ ኢትዮጵያውያን አንድ ሁነን ከሊቅ እስከ ደቂቅ እስከተነሳን ድረስ አድዋ ላይ በጦርነት ድል ማድረግ ብቻ ሳይሆን በሌሎችም ስራዎቻችን ድል አድራጊዎች መሆናችንን ያሳየንበት ነው። ስለዚህ በድል ላይ ሆነን የምናከብረው ዋዜማ ነው። በሌላ መልኩ ይሄ ብቻ ሳይሆን እንደ ሀገር የተጀመሩ ፕሮጀክቶችን በፍጥነት ጨርሰን ለአገልግሎት ክፍት ያደረግንባቸው ትልልቅ ፕሮጀክቶችም እንደ ሀገር አሉ። በክልላችን ደረጃም ተመሳሳይ እንደ ሀገር ታስበው በክልል ደረጃም የተፈጸሙ ትልልቅ ፕሮጀክቶች አሉ።
እሰይ አዲስ ዓመት፣ እሰይ አደይ አበባ፣ ፍቅር ይዘህልን ግባ።
የከተማችን ሰላም ለማስጠበቅ ተግተን ሰርተናል። የከተማችን ሰላም አሁን በአንጻሩ የሚባል ብቻ ሳይሆን የተረጋጋና አስተማማኝ ሰላም ውስጥ ለማድረግ ችለናል። የከተማችን ነዋሪዎች በሰላም ወጥተው የሚገቡበት፣ በሰላም ሰርተው ወደ ቤታቸው የሚመለሱበት ሁኔታ ተፈጥሯል። ይሄ አስተማማኝ ሰላም ዘላቂ እንዲሆን የከተማ አስተዳደሩ በበቂ ደረጃ ዝግጁ የሆንበት ሁኔታ ተፈጥሯል። ከምንም በላይ ደግሞ ሕዝባችን ለሰላም ያለው ቁርጠኝነት ከጊዜ ጊዜ እያደገ በመምጣቱና የሰላሙ ባለቤት በመሆኑ ለልማቱ ምቹ ሁኔታ የፈጠረ ሆኖ ይቀጥላል። ስለዚህ የከተማችን ሕዝብ የኮሪደር ልማትን ስናለማ፣ መሰረተ ልማት ስናሟላ፣ የግሪነሪ ስራዎችን ስንሰራ፣ የቢሮ እድሳታችን ስንሰራ፣ የቴክኖሎጂ ስራ smart ባህር ዳርን ስንተገብር እንዲሁ ዝም ብሎ አይደለም። ሰላምንም ጎን ለጎን እየጠበቅን ነው። እነዚህን አስመርቀን ለቁም ነገር አብቅተን ለአገልግሎት አብቅተን ነው ዛሬ ያለፈውን ዓመት እየሸኘን አዲሱን ዓመት ለመቀበል እየተዘጋጀን ያለ ነው። እንደ ባህር ዳር ከተማ አስተዳደርም በተመሳሳይ መንገድ ያደሩ ፕሮጀክቶቻችንን በመጨረስ፣ አዳዲስ ፕሮጀክቶቻችን ጀምረን በመጨረስ ለሚቀጥለው ዓመት ደግሞ በመዘጋጀት ላይ ሆነን ነው ይህንን በዓል እያከበርን ነው ያለ ነው።
በቸር አክርሞ ላሳየን ተለይ ላሸጋገረን ዘመን በአደይ ምስጋና ይግባው ክብር ይድረሰው ያበሻን ምድር ፍቅር ያልብሰው።
ከ2000 ዋዜማ ጀምሮ አራተኛው የኢንዱስትሪ አብዮት ወይም ይህም ማለት አሁን የደረስንበት የአምስተኛው ትውልድ የደረስንበት እንደሆነ መውሰድ እንችላለን። ይሄ ኢንተርኔት የተፈጠረበት ዘመን ሲሆን ዓለም ወደ አንድ መንደር ተሰብስባለች ተብሎ የሚታሰብበት ጊዜ ከ2000 ጀምሮ እንደሆነ ታሪክ ያሳየናል ማለት ነው።
ከ2010 ጀምሮ የአምስተኛ ኢንዱስትሪ አብዮት ሲሆን ይህም የ artificial intelligence ወይም አስተውሎት የኮምፒውተር የተፈጠረበት ሲሆን እኛ ዛሬ ላይ የምንገኝበት እንደሆነ እንረዳለን። ከዚህ መረዳት የምንችለው ዓለም በእጅጉ ለውጥ ሂደት ውስጥ መሆኑንና እኛም የዚሁ ዓለም አካል በመሆናችን ነገን ስናስብ ፈጠራን፣ ነገን ስናስብ የረቀቀ ቴክኖሎጂን፣ ነገን ስናስብ ራስን መቻልን፣ ነገን ስናስብ በሁሉም ዘርፍ ውጤት ማስመዝገብ የግድ መሆኑን ጭምር ነው።
በመሆኑም ይህን ዓመት ከባለፈው ዓመት በተለየ ሁኔታ ውጤታማ ለመሆን እንደ ክልል የ25 ዓመት የአሻጋሪ እድገትና የዘላቂ ልማት እቅድ ተወያይተን ተግባብተን በ2042 የበለጸገ ክልል ለማድረስ ቃል በገባንበት ይህንን ለማስፈጸም ሁሉም ከተማ አስተዳደሮችና ዞኖች የጎርጎራ ቃል ኪዳንን ከክቡር ርዕሰ መስተዳድር አረጋ ከበደ ፈርመን የተረከብንበት፣ ይህንን ቃላችንም ጠብቀን ፈጽመን የክልላችንና የከተማችን ሕዝብ በልማት ወደፊት መምጣት የሚችልበት ተስተካካይ እና ተወዳዳሪ የሆነ ክልል ለማድረግ ቃል የገባንበት፣ በከተማ አስተዳደር ደረጃም አዳዲስ ስራዎችን ጨምረንበት ከተሰጠን እቅድ በተጨማሪ በሚቀጥለው ዓመት የዛሬ ዓመት እዚህ ስንገናኝ የላቁ ስራዎችን ሰርተን የምንገናኝበት ነው። ስለዚህ ነገን ስናስብ በተስፋ ነው። ተስፋችንም ዝም ብሎ ተስፋ ሳይሆን በተጨበጠ ውጤት ላይ የተመሰረተ እንዲሆን ለማድረግ የሚያስችሉ ምቹ ሁኔታዎች የተፈጠሩበት መደላደል ላይ ቆመን ነው ይህንን ዘመን የምንቀበለው።
እሰይ አዲስ ዓመት፣ እሰይ አደይ አበባ፣ ፍቅር ይዘህልን ግባ።
በመሆኑም የባህር ዳር ከተማ አስተዳደር ባለፈው ዓመት በመንገድ መሰረተ ልማት አስደናቂ ውጤቶችን አምጥተናል። የኮሪደር ልማትን በተቻለ መጠን ጥራቱን የጠበቀ የባህር ዳር ከተማ የቱሪዝም መዳረሻ፣ የኢንቨስትመንት መናገሻ፣ ለነዋሪዎቿ ምቹ፣ ጽዱ፣ አረንጓዴ፣ የወደፊቷ የአፍሪካና የዓለም ምርጥ ከተማ የማድረግ ራዕያችን እውን ሊያደርግ በሚችል መልኩ የኮሪደርና የጣና ዳር ልማትን ጀምረን ውጤት ማስመዝገብ የጀመርንበት፣ ለሕዝባችን ተስፋ እንዲኖር ያደረግንበት፣ በተጨባጭም ሰርተን ውጤት አምጥተን ለሕዝባችን በአዲሱ ዓመት የሚጨበጥ ውጤት አምጥተን ያሳየንበት ይህ የቆምንበት ቦታ ለከተማችን ሕዝብ አንዱ ልዩ ስጦታ አድርገን የምንቆጥረው ነው።
እሰይ አዲስ ዓመት፣ እሰይ አደይ አበባ፣ ፍቅር ይዘህልን ግባ።
ሰራተኞቻችንን እንደየተልኳቸው የቴክኖሎጂ እውቀት እንዲኖራቸው በማድረግ ፈጠራን በማበረታታትና ለነገ ተስፋ የተዘጋጁ ማድረግ ይገባናል። አሁን የመንግስት አገልግሎት እየተሰጠ ያሉ ሙያተኞችም ወይም civil servant ኦች የምንላቸው ዘመኑን የዋጀ እውቀት በቴክኖሎጂ መያዝ የግድ የሚለን ዘመን ስለሆነ ሁላችንም አእምሯችንን በዚህ ልክ ክፍት አድርገን እውቀትን በመሻት ደረጃ ልንጥር ይገባል ማለት ነው።
እዚህ ቦታ ላይ ሆነን ስናከብር ይህ ቦታ ከዚህ በፊት ምን ይመስል እንደነበር ለምናውቅ ሰዎች፣ ይህንን ስራ ውጤታማ ለማድረግ በየቀኑ እንዴት ተግተን ስራውን ለመከታተልና ለመምራት ጥረትን ላደረግን ሰዎች፣ የከተማችን ነዋሪዎችም ሲወጡ ሲገቡ እውነት ይጨርሱት ይሆን ብለው ሲመለከቱን ለነበሩ ሁሉ እነሆ በአዲሱ ዓመት ባህር ዳር አዲስ አዲስ ከተማ የሚያስመስላትን ገጽታ በማላበስ ጭምር ነው። ዛሬ እዚህ ብቻ ሳይሆን fountain ያለን ጊዮርጊስ አደባባይም ላይ ተመሳሳይ fountain ስራ ላይ አውለን ነው ይህንን ዓመት እያከበርን ያለ ነው። በመሆኑ የጀመርነው ከተማችን የማስዋብ ስራ በሆነ ጊዜ ተጀምሮ በሆነ ጊዜ የሚቆም ሳይሆን በዘላቂነት የምናስቀጥለው፣ በቅብብሎሽም ቀጣዩን መሪ ይህንን አደራ ተረክቦ የምናስኬደው ነው የሚሆነው። በመሆኑም ይህንና መሰል ፕሮጀክቶችን በሚቀጥለው ዓመትም በላቀ ሁኔታ የምናስፈጽም ይሆናል። ሰላሙን በመጠበቅ ረገድ ግን የከተማችን ሕዝብ ላደረገው አስተዋጽኦ ከልብ ከልብ የመነጨ ምስጋናዬን በዚሁ አጋጣሚ ማቅረብ እፈልጋለሁ። ነገም ከነገ ወዲያም የባህር ዳር ከተማ ሕዝብ፣ ወጣቱ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሴቶች ሰላማችን በጋራ ማስጠበቅና ማዝለቅ ይጠበቅብናል። ሰላማችን በዚህ መንገድ የተረጋጋ ከሆነ የጀመርነው ውጥን ሁሉ፣ ያሰብነው ልማት ሁሉ ከመተግበር ወደኋላ የሚመልሰን አይሆንም። ስለዚህ በሚቀጥለው ዓመት በልዩ ሁኔታ የምንሰራቸው ወሳኝ ጉዳዮች እና ለውጥ የምናስመዘግብባቸው ለከተማችን ሕዝብ ለመላ አመራራችን መግለጽ የምፈልገው በዋነኝነት ተቀዛቅዞ የቆየውን የኢንቨስትመንት ስራ በላቀ ደረጃ በመፈጸም ባህር ዳር ከተማ የኢንቨስትመንት መዳረሻ እንዲሆን ማነቆ የሆኑ አሰራሮችን ቢሮክራሲውንም በማሳጠር የአገልግሎት አሰጣጣችንም በማዘመን ለኢንቨስትመንት ልዩ ትኩረት በመስጠት በልዩ ሁኔታ ባለሀብቶች መጥተው የሚያለሙበት ሁኔታ ለመፍጠር ሁሉም ባለሙያውም አመራሩም ዝግጁ እንዲሆን በዚሁ አጋጣሚ ማሳሰብ እፈልጋለሁ።
እሰይ አዲስ ዓመት፣ እሰይ አደይ አበባ፣ ፍቅር ይዘህልን ግባ።
አንድም ቅሬታ የማይነሳበት ሴክተር፣ አንድም ቅሬታ የማይነሳበት ክፍለ ከተማ እንዲፈጠር እንፈልጋለን። ስለዚህ በሁለተኛ ደረጃ የምንፈታው ቁልፍ የ2018 ተግባራችን የአገልግሎት አሰጣጥና የመልካም አስተዳደር ችግሮችን መፍታት ነው። በሶስተኛ ደረጃ የኑሮ ውድነትና የስራ አጥነት ችግሮችን መፍታት ነው። ወጣቱ ስራ ፈላጊዎች በከተማችን ከጊዜ ጊዜ ቁጥራቸው እየጨመረ የመጣ ቢሆንም ነገር ግን የከተማ አስተዳደሩ ባለው አቅም ሁሉ ለወጣቱ የስራ ዕድል ማመቻቸት፣ የስራ ዕድል እንዲፈጠር ማድረግ፣ በፍትሐዊነት የከተማችን ወጣቶች ተጠቃሚ እንዲሆኑ ማድረግ ያስፈልጋል። ለዚህ የሚመለከተን ሁሉ በትኩረት መስራት ይገባናል። የስራ ዕድል የመፍጠር ጉዳይ የአንድ ተቋም ተግባር እንዳልሆነ ታውቃላችሁ። ሁሉም ተቋማት በዚህ ዓመት በልዩ ሁኔታ አቅደን የምንሰራው ነገር ቢኖር የስራ ዕድል ፈጠራና የኑሮ ውድነትን ሊያሻሽሉ የሚችሉ ምርታማነትን ማሳደግ ያስፈልጋል። ከዚህ አኳያ ባለፈው ዓመት አቅደን ተግተን ሰርተናል። አመራራችን ሌት ተቀን ሰርቷል። ባለሙያውም በተመሳሳይ ቁልፍ በሆኑ ተግባራት ውስጥ ከአመራሩ ጋር እኩል ስራቸውን የሰሩ ውጤታማ የሆኑ ባለሙያዎች አሉ። በሚቀጥለው የ2017 ግምገማን አጠናቀን የ2018 እቅድ በምንነጋገርበት ወቅት እነዚህን ባለሙያዎች በልዩ ሁኔታ እናመሰግናቸዋለን፣ እንሸልማቸዋለን። ስለዚህ ይህን የመሰለ ውጤት ይህን የመሰለ ስራ መስራት የተቻለው በአመራሩ፣ በባለሙያው፣ በህዝቡ ቀና ትብብር፣ በክልሉ መንግስት በተለይም በክቡር ርዕሰ መስተዳደሩ የዕለት ተዕለት ድጋፍ የተሰራ ስራ ነው። ይህን ስራችን ፍሬ አፍርቶ ባህር ዳር ከተማ ካሉት አቻ ከተሞች ተወዳድሮ አንደኛ በመሆን ተሸልሟል። ይህ ሽልማት የጋራ ውጤታችን ነው። የጋራ የልፋት ውጤታችን ነው። ለዚህ የደከማችሁ አመራሮች፣ የደከማችሁ ባለሙያዎች፣ የደገፋችሁን የከተማችን ነዋሪዎች ከልብ የመነጨ ምስጋና ላቀርብላችሁ እፈልጋለሁ። ሌላው መጠፋፋቱ የሚቆምበት ደስታን ብቻ የምንሰማበት እንዲሆንልን ከልብ እመኛለሁ። መልካም አዲስ ዓመት። አንድ ሆነን ተባብረን ክልላችን የሰላም የልማት ተምሳሌት እናደርጋለን። ባህር ዳራችን ውብ፣ ጽዱ፣ አረንጓዴ የመሆኗ ጉዳይ ተጠናክሮ ይቀጥላል። እኛ ልጆቿ እናስውባታለን፣ እናስጊጣታለን። አመሰግናለሁ።
እሰይ አዲስ ዓመት፣ እሰይ አደይ አበባ፣ ፍቅር ዘክልን ግባ።
የተወደዳችሁ ተመልካቾቻችን፣ የጣና ፈርጥ ፕሮግራም እስካሁን ወደ እናንተ የደረሰውን ይመስላል። በተለይም ደግሞ የዘንድሮን የ2018 ዓመተ ምህረት የአዲስ ዓመት ዋዜማን፣ አዲስ ዓመትን ስናከብር የታላቁን የኢትዮጵያ ህዳሴ ግድብ ባስመረቅን ማግስት መሆኑ ደግሞ 2018 ትልቅ ተስፋን የያዘ፣ ለኢትዮጵያ መነሳት ትልቅ ምክንያት የሆነ ዓመት እንደሚሆን ከክቡር ከንቲባ ከአቶ ጎሹ እንዳላማው የተለያዩ መልእክቶች ተላልፏል። ባህር ዳር ከተማም እንደ ከተማነቷ በዘንድሮም በምርጥ ከተማ ተብላ በርዕሰ መስተዳደር አቶ አረጋ ከበደ የተሸለመች ከተማ ሆናለች። ይህንንም በተለይም ደግሞ በማህበራዊ በልማታዊ እንቅስቃሴዋ እንዲሁም ደግሞ በኮሪደር ልማቶቿ ትልቅ ከተማ ሆና ስራዎቿን በማጠናቀቋ ነው። በተለይም ደግሞ ይህንን ዓመት ጳጉሜን 13ኛው የኢትዮጵያ ወር የባህር ዳር ከተማ አስተዳደር የተለያዩ የማህበረሰብ ክፍሎችን አቅመ ደካሞችን በመለገስ፣ የአቅመ ደካሞችን እንዲሁም ደግሞ ለአዲስ ዓመት ልዩ ልዩ ስጦታዎችን በማድረግ፣ የተጀመሩ ፕሮጀክቶችን በማጠናቀቅ ነው 2018 ዓመተ ምህረትን ለማክበር የበቃችው ማለት ነው። የ2018 ዓመተ ምህረት የበዓል ዝግጅታችን ይሄንን ይመስል ነበር። የተወደዳችሁ ተመልካቾቻችን፣ ሳምንት በሌሎች ፕሮግራሞች ከሌሎች እንግዶች ጋር ጠብቃችኋለሁ። መልካም ሳምንት።